አቦል ዜና ጥቅምት 15 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። መንግስትና ህወሓት በቅድመ ድርድሩ ውይይት ላይ መስማማት አልቻሉም ተባለ። የትግራይ ክልል ነዋሪዎች ጥቃት ይደርስብናል የሚል ስጋት ላይ እንደሆኑ አምነስቲ ገለጸ። የሀገር መከላከያ ሰራዊት ዋነኛ ተልዕኮውን ይፋ አደረገ። በኤሌክትሮኒክስ የመንግስት ግዢ ያልተመዘገቡ በማንኛውም ጨረታ መሳተፍ እንደማይችሉ ተገለጸ። በተጠናቀቀው የግንባታ ፕሮጀክት መገልገያ ቁሳቁሶች እየገቡ ነው። አደገኛው መድኃኒት በኢትዮጵያ እየተስፋፋ መሆኑ ተጋለጠ። የሱዳን የጸጥታ ኃይሎች ወደ ካርቱም የሚያስገቡ መንገዶችን መዝጋታቸው ተሰማ። መንግስትና ህወሓት በቅድመ ድርድሩ ውይይት ላይ መስማማት አልቻሉም ተባለ። በኢትዮጵያ ፌዴራል መንግስትና በህወሓት መካከል በአፍሪካ ህብረት መሪነት በደቡብ አፍሪካ ላይ ይካሄዳል የተባለው የሰላም ውይይት እስካሁን ስለመጀመሩ የሚያመላክቱ መረጃዎች የሉም። ሆኖም ግን ሁለቱም ወገኖች ተደራዳሪዎቻቸው ወደ ደቡብ አፍሪካ ለሰላም ንግግሩ መሄዳቸውን ትላንት ገልጸዋል። ህወሓት በንግግሩ የሚያነሳቸውን ቅድመ ሁኔታዎች ማስቀመጡን ትግራይ ቴሌቪዥን ዘግቧል። በዚህም የተኩስ አቁም እንዲደረግና ሰብአዊ እርዳታ እንዲገባ የሚሉ ቅድመ ሁኔታዎችን በድጋሚ አቅርቧል። ለሰላም ንግግሩ ወደ ደቡብ አፍሪካ የተጓዘውን ቡድን የሚመሩት የጦር እዙ አባል የሆኑት ጀነራል ጻድቃን ገብረተንሳይና በቃል አቀባዩ ጌታቸው ረዳ መሆኑም ተመልክቷል። መሰረታዊ አገልግሎቶች ዳግም እንዲጀመሩ እንዲሁም የኤርትራ ወታደሮች ከትግራይ እንዲወጡ ጠይቋል። ሮይተርስ የዜና ወኪል እንደዘገበው ምንም እንኳን የኢትዮጵያ መንግስት ዩናይትድ ስቴትስና የአውሮፓ ህብረት ጨምሮ ከውጭ ኃይሎች ጫና ቢደረግበትም ትግራይ ውስጥ የኢትዮጵያ ጥምር ጦር ወታደራዊ የበላይነት እንደያዘ ነው የደቡብ አፍሪካዊ የሰላም ውይይት የሚካሄደው። በሰሜን ኢትዮጵያ ጦርነቱ ከተጀመረ 2 ዓመት ሊደፍን ቀናት የቀሩት ሲሆን በዚህ ጊዜ ውስጥ በሁለቱ ኃይሎች መካከል በይፋ ንግግር ሲካሄድ ይህ ፕሪቶሪያ ላይ ይደረጋል የተባለው የመጀመሪያው ነው የሚሆነው። የሰላም ውይይቱ መሳካት ለኢትዮጵያ ዘላቂ ሰላም ሆነ ለአፍሪካ ቀንድ መረጋጋት ወሳኝ መሆኑም እየተነገረ ነው። የትግራይ ክልል ነዋሪዎች ጥቃት ይደርስብናል የሚል ስጋት ላይ እንደሆኑ አምነስቲ ገለጸ። ለ5 ወራት የቆየው የሰብአዊ ተኩስ አቁም ተጥሶ ጦርነቱ በተባባሰበት ሁኔታ የትግራይ ነዋሪዎች ጥቃቶች ይደርስብናል ብለው እንደሰጉ አምነስቲ አስታውቋል። አምነስቲ ይህንን የገለጸው ተፋላሚ ወገኖች ሰላማዊ ዜጎችን ከጥቃት እንዲጠብቁ በትላንትናው ዕለት ጥቅምት 14 2015 ዓ.ም ባወጣው መግለጫ ነው። የትግራይ ነዋሪዎች ግድያ፣ መደፈርና ሌሎች መጠነ ሰፊ የመብት ጥሰቶች ዳግም ይከሰታሉ የሚል ፍርሃት ላይ ናቸው ብሏል። የትግራይ ነዋሪዎች መከላከያ ሰራዊትና አጋር ኃይሎች እነዚህን አካባቢዎች ተቆጣጥረው በነበረበት ወቅት ተንሰራፍተው የነበሩ ግድያዎች፣ ወሲባዊ ጥቃትና ስልታዊ ጥቃቶች እንደገና ሊፈጸምብን ይችላል በሚል ፍራቻ ላይ ናቸው ሲሉ የምስራቅና ደቡብ አፍሪካ አምነስቲ ኢንተርናሽናል ዳይሬክተር ተናግረዋል። የኢትዮጵያ መንግስት በመቶ ሺዎች የሚቆጠሩ ተፈናቃዮች መጠለያ የሆነችውን የሽሬ ከተማን ጨምሮ የኮረምና አላማጣ ከተሞችን መቆጣጠሩን አስታውቋል። ከእነዚህ ከተሞች በተጨማሪ አዣንስ ፍራንስ ፕሬስ የአድዋ ከተማ በኢትዮጵያና በኤርትራ ኃይሎች ቁጥጥር ስር መሆኗን የዘገበ ሲሆን የኢትዮጵያ መንግስት ትላንት ባወጣው መግለጫ ሌሎች ከተሞችንም እንደተቆጣጠረ ቢገልጽም የትኞቹ እንደሆኑ ግን አልተጠቀሰም። የሀገር መከላከያ ሰራዊት ዋነኛ ተልዕኮውን ይፋ አደረገ። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የህወሓት ኃይሎችን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት ነው ሲል የወቅታዊ ሁኔታ ማጣሪያ ገጽ ላይ አስታውቋል። ህወሓት ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም አመልክቷል። ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማስመስከራቸውን አመልክቷል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ሰሞኑ ሲሰራጩ የነበሩ ምስሎችን አግኝቻለሁ ያለው የማጣሪያ ገጹ ምስሎቹ ሐሰተኛና በተባሉበት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል። በተያያዘ ዜና የኢትዮጵያ መከላከያ ሰራዊት ከመቀሌ 11 ኪሎ ሜትር ርቀት ላይ የምትገኘውን ኩዋ ከተማን ከህወሓት ኃይሎች እያጸዳ መሆኑን መረጃዎች ጠቁመዋል። ከሁሉም ግንባሮች ተበታትነው የሸሹ የህወሓት ተዋጊዎች በመቀሌ ዙሪያ የሰፈሩ ሲሆን የኢትዮጵያ መከላከያ ሰራዊትን ግስጋሴ ግን ሊገቱት አልቻሉም ተብሏል። በኤሌክትሮኒክስ የመንግስት ግዢ ያልተመዘገቡ በማንኛውም ጨረታ መሳተፍ እንደማይችሉ ተገለጸ። ሁሉም የንግዱ ማህበረሰብ በስርዓቱ ካልተመዘገቡ መጫረትም ሆነ ግዢ መፈጸም አይችሉም ተብሏል። እስከ ህዳር 30 በኤሌክትሮኒክስ የመንግስት ግዢ ያልተመዘገቡ የንግዱ ማህበረሰብ በማንኛውም ግዢ መሳተፍ እንደማይችሉ የመንግስት ግዢና ንብረት ባለስልጣን አስታውቋል። የኤሌክትሮኒክ ግዢ ስርዓትን ተግባራዊ ለማድረግ ከንግዱ ማህበረሰብ ጋር የምክክር መድረክ እየተካሄደ ነው።
የምክክር መድረኩን ንግግር በማድረግ የከፈቱት የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ እንደገለጹት ስርዓቱ የኢትዮጵያ የግዢ አሰራርን ከባህላዊ ወደ ዘመናዊ የግዢ ስርዓት የሚያሸጋግር ነው። ሁሉም የንግዱ ማህበረሰብ እስከ ህዳር 30 ቀን 2015 ዓ.ም በሲስተሙ ተመዝግበው መጠቀም ይኖርባቸዋል። ካልሆነ ግን መጫረትም ሆነ ግዢ መፈጸም አይችሉም ተብሏል። በተጠናቀቀው የግንባታ ፕሮጀክት የመገልገያ ቁሳቁሶች እየገቡ ነው። የታላቁ ቤተ መንግስት ቅርስና መኪና ማቆሚያ ፕሮጀክት በማጠቃለያ ምዕራፍ ላይ እንደሚገኝ ታውቋል። አጠቃላይ የፕሮጀክት ግንባታው አራት ደረጃዎች ያሉት ሲሆን የመኪና ማቆሚያን ጨምሮ ሱቆች፣ ካፍቴሪያ፣ አምፊ ቲያትር፣ የኢንተርኔት አገልግሎት መስጫ፣ የስራ ቢሮዎችና ሌሎች ሁለገብ አገልግሎቶችን መስጠት እንዲያስችል ምቹና ውብ ተደርጎ የታነጸ ሁለገብ አገልግሎት መስጫ ህንፃ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታውቋል። እየተደረገለት ባለው ልዩ ድጋፍና ክትትል የማጠቃለያ ምዕራፍ ላይ የሚገኘው የታላቁ ቤተ መንግስት ቅርስና መኪና ማቆሚያ ፕሮጀክት አሁን ላይ ለተቋሙና ለውጭ ተገልጋዮች የሚሆኑ ማረፊያ ወንበሮች፣ ጠረጴዛ፣ ቁሳቁስ ማስቀመጫ ቁምሳጥኖች፣ መመገቢያ ጠረጴዛዎችና መሰል መገልገያ ቁሳቁሶችን የማስገባትና ተቋሙን የማደራጀት ተግባራት እየተከናወኑ መሆኑን አስተዳደሩ አስታውቋል። ቁሳቁሶችን ከማስገባት ጎን ለጎን በህንፃ ውስጥ የተዘረጉ የሜካኒካል መሰረተ ልማቶችና ሌሎች የህንፃው አስተዳደር መረጃ ስርዓትን መቆጣጠርና በአግባቡ ማስተዳደር በሚያስችሉ ጉዳዮች ላይ ለተለያዩ ባለሙያዎች ስልጠና እየተሰጠ መሆኑንም አስተዳደሩ አመልክቷል። አደገኛው መድኃኒት በኢትዮጵያ እየተስፋፋ መሆኑ ተጋለጠ። በኢትዮጵያ ውስጥ ከሕክምና ዓላማ ውጪ ትራማዶል የተሰኘውን መድኃኒት የሚጠቀሙ ወጣቶች ቁጥር በከፍተኛ መጠን መጨመሩን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ወጣቱ ትውልድ ይህን መድኃኒት አላግባብ እየተጠቀመ መሆኑ ከወዲሁ ካልተገታ ወደ አሳሳቢ ደረጃ ላይ እንደሚደርስ ባለስልጣኑ አስጠንቅቋል። ትራማዶል በሕክምና ባለሙያ ትዕዛዝ ብቻ የሚወሰድ መድኃኒት ሲሆን ከታዘዘው መጠን በላይ መውሰድና ከታዘዘው ጊዜ ገደብ ውጪ መጠቀም ለሱሰኝነት ያጋልጣል። ይህንን መድኃኒት ካለ ሐኪም ትዕዛዝ የሚወስዱና ለአካላዊና አእምሯዊ ሱስ የተዳረጉ በርካታ ወጣቶች በዓለማችን ላይ ያሉ ሲሆን በኢትዮጵያም በርካታ ወጣቶች በዚህ ሱስ መያዛቸው ታውቋል። ትራማዶል በፋርማሲዎች በዘፈቀደ እንዳይሸጥ በመንግስት ተቆጣጣሪ ባለስልጣን በተለያየ ጊዜ ህጋዊና አስተዳደራዊ እርምጃዎች ሲወሰድ መቆየቱን ያስታወቀው ባለስልጣኑ በሁሉም ክልል በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለተቆጣጣሪዎች በማሳወቅ ክትትል እያደረገ እንደሚገኝ ገልጿል። ይህንን ክትትል ላለፉት 2 ዓመታት ሲሰሩ ስለ መድኃኒቱ መረጃ የሌላቸውን ሌሎች ሰዎች በተዘዋዋሪ ማሳወቅ ይሆናል በሚል በግልጽ ሳይነገር መቆየቱ ተጠቅሷል። አሁን ግን ጉዳዩ አሳሳቢ ደረጃ ላይ መድረሱ ስለታወቀ ይፋ መሆኑን የኢትዮጵያ መድኃኒትና ቁጥጥር ባለስልጣን አስታውቋል። ይህ መድኃኒት በአዲስ አበባ አንዳንድ ፋርማሲዎች እየተሸጠ እንደሚገኝ የአቦል ዜና ዘጋቢዎች ለማረጋገጥ የቻሉ ሲሆን ዋጋውም እስከ 20 ሺህ ብር መሆኑን ለማወቅ ተችሏል። ሽያጩ የሚከናወነው እንደ ማንኛውም ህገወጥ ንግድ ሲሆን በአንዳንድ ቦታዎች ደግሞ የመድኃኒቱ ማዘዣ ወረቀትም እስከ 50 ሺህ ብር እየተሸጠ መሆኑን ለመረዳት ተችሏል። ሽያጭ ላይ እየዋለ ያለው በመርፌ የሚሰጠው ትራማዶል እንደሆነም አቦል ዜና አረጋግጧል። የሱዳን የጸጥታ ኃይሎች ወደ ካርቱም የሚያስገቡ መንገዶችን መዝጋታቸው ተሰማ። የሱዳን መንግስት ተቃዋሚዎች በሀገሪቱ የተፈጸመውን ወታደራዊ መፈንቅለ መንግስት አንደኛ ዓመት ምክንያት በማድረግ ህዝባዊ የተቃውሞ ሰልፎችን ለማዘጋጀት በመንቀሳቀስ ላይ መሆናቸውን የተረዳው ወታደራዊ መንግስት ሰልፎችን ለማክሸፍ መንገዶችን እየዘጋ ነው ተብሏል። በሱዳን ካለፈው ዓመት ጥቅምት ወር ጀምሮ በተቀሰቀሰ ጸረ መንግስት የከተማ ውስጥ ተቃውሞ ከ100 በላይ ሰዎች ተገድለዋል። ወታደራዊ መንግስት የሲቪል አመራሩ ላይ የመንግስት ግልበጣ በወርሃ ጥቅምት ማድረጉ የሚታወስ ሲሆን በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ጫና እየተደረገበት ነው። ዩናይትድ ስቴትስ ወደ ሲቪል አገዛዝ የሚደረገው ሽግግር ላይ እንቅፋት የሚፈጥሩ አካላት ላይ ማዕቀብ እንደምጥል ማስጠንቀቋ አይዘነጋም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።